እኛ ማለት ነው የሰው ቤት ሰራተኛ ስንሆን ለምንድን ነው ነጻነት የሌለን? ማፍቀርም በእኛ የተጀመረ ነው የሚመስለው። ሌላም ነገር በቃ የሰው ቤት ሲባል እኔ የሰው ቤት ነው የምለው። ለእሷም ማዘንም ሳይሆን ይዘንም አይዘንም ብቻ ይከብዳል። በነገራችን ላይ መብት አላት። የሆነ ወዳ ነው እንጂ እዛ ሰው ቤት የምትሰራው ፍቅረኛ የመያዝ መብት አላት። እኔ እግዚአብሔርን አንዳንዴ በጣም የሚገርመኝ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የወራ ልጃማ ቻናል ቤተሰቦቼ እንዴት አላችሁን? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። ውዶቼ ዛሬ በአዲስ ቪዲዮ ተከስቻለሁ። እንዴት ናችሁ? የሀገራችን አሰሪና ሰሪ ሰራተኛ የቤት አጋዥ በሚለው ማለት ነው። እኔም ሰው ቤት ነው የምሰራው በነገራችን ላይ ማለት ነው። እና ዛሬ መጥቻለሁ በሰኑና በዳኒ ዳጊ ነው የመጣሁት። ዳጊ እንዴት እንደሚያደርገው ስላየው ለምን በእሱ አስተያየት አልሰጥበትም? ማለት ማፍቀር በእሱ አልተጀመረም። እና እስከ መጨረሻው ድረስ ተከታተሉ። Like፣ subscribe እያደረጋችሁ ውዶችዬ፣ subscribe like ስለምታደርጉኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። አሁንም like subscribe አትርሱ እላችኋለሁ። ወዳችኋለሁ። ወደ ዋና ነገር የመጣሁበት ሲሄድ ዳጊ ለምንድን ነው ያን ያክል ማስጠንቀቂያ የሚሰጣት ለሰኑ? ማለት አልሰራም ማለት እኮ ልጅቷ ትችላለች። አልሰራም ካለች ማለት ትችላለች። መውጣትም ወታ እኮ እንደፈለገች ወይ ይችሊ ካፈቀራት የውጭ ሰው የማያውቅ ሰው በጣም ይቅርታ የማያውቅ ሰው ነገር የማያውቅ ሰው ወይ ብታፈቅር ኖሮ እነሱ የማያውቁት ብታፈቅር ኖሮ እሺ የእውነት prank እያረጉን ነው ምናምን ይላሉ። እውነቱ ግን real ነው። በቃ የእውነት ነው ማለት የእውነት ነው። ሰኑ እንትን ያለችው ማለት ነው። ወይ መጀመሪያ ላይ ቪዲዮ ላይም ራሱ ለምን አወጣናት ምናምን እያሉ እየተጸጸቱ ነው። እና ውዶችዬ ቢያፈቅራት እሷስ ብታፈቅረው ምንድን ነው ችግሩ? ማፍቀር፣ መፋቀር፣ መዋደድ በእነሱ ተጀምሯል፣ በእነሱ አልተጀመረም። እና የምሬን ነው የምላቸው። ማዘራቸው ብታይ ግን ሁሉ ነገር ይገባታል። በጣም መልካም ሰው፣ አስተዋይ ሰው ናት ናዘራቸው ማለት። ዳጊ ግን እንደዛ ሚሊኮን አጥቼ እሰቀላለሁ ምናምን ብለህ ገመድ እንዳልተሰቀልክ ያንን ረስተው ነው ዳጊ፣ ተው እንጂ እንደዚህ ማስፈራሪያ ምናምን መብት አለኝ ምናምን የምትለው መብት ይኖረሃል በቤትህ ማለት ነው። ግን እሷን እንደዛ የመጨቆን መብት የለህም። ሰኑን የመጨቆን መብት የለህም። እሷን ፈልጋ ስለምትወዳችሁ ነው የምትሰራው እናንተ ቤት እንጂ ለምን አፈቀርሽ? Okay ለእሷ አግዘህ ነው እንበል። ለእሷ በቃ ለእሷ ገና ልጅ ናት፣ ገና ብዙ ነገር የሚጠበቅባት አለ ምናምን ብለህ ነው እሺ። በነገራችን ላይ comment ላይ ብዙዎቹ አይቻለሁ እኔ YouTube ይከፈትላት ምናምን ለሰኑ ብለው ነበር፣ ግን መልስ አልሰጡንም። ይከፈትላት ብለው ማለት ነው። እኔ ይሄንን የምሬ እናንተ እስኪ መልስ ስጡበት። እግዚአብሔር ነው የምላችሁ። YouTube ከእነሱም ጋር እየሰራች ሊሆን ይችላል፣ አላቅም። ይህንን መወሰን አልችልም። ግን የራሷ YouTube ይከፈትላት ተብሎ እኔ ብዙ ጊዜ ተከታትያለሁ። ሰኑ commentator ኦች ጠይቀዋል። እና ሰኑ ማለት ነው የማታውቀው ሰው ቢሆን okay። እንደገና ደግሞ የአጎት ልጅ የዛን ጊዜ ሲወስዳት በቪዲዮ መቼም እኛ በቪዲዮ ያየነውን ነው የምንፈርደው። አስገድዶ ነው የወሰዳት እንጂ እሷ ፈልጋ አይደለም። ውጡልኝ ሁላ ብላችኋለች። ሶስት ጎረምሳ ደግሞ አንድ ህፃን ልጅ አችልም፣ አንድ ሴት ልጅ ማለት ነው። አቅም የላትም አችልም። እና አንተ ትክክለኛ ሰኑን የምትወዳት ከሆነ ቀስ ብለህ እንደዚህ እምቡዘራህ ምናምን ምን አላቸው ምናምን አንተ ምን ኖረው ነበር ሚሊኮ ጋር አብረን እንኑር ስትል የነበረው ማለት ነው። ሰኑ አሁን ላይ ማለት ነው እኔ ይህን ተናገርሽ አትበሉኝ እንጂ የምሬን ነው የምላቸው። እኔም ሰው ቤት ስላለው ነው ሰኑ ማለት ነው። አሁን ላይ ጎበዝ ናት። ሰው ቤት መስራቷ ራሱ አንድ ነገር ነው። ራሷን ችላለች ማለት ነው። ተቀጥራም ሰው ቤት ጥገኝነትም ያው ሰው ቤት ጥገኝነት ሳይሆን እየሰራች ነው፣ በጉልበቷ ነው የምታድረው። ገባችሁ አይደል? አሁን ጸባዋ፣ ፍቅር፣ ሰው ወደድኩ መውደድ በእሷ አልተጀመረም፣ ማፍቀር በእሷ አልተጀመረም። የሰው ልጅ ናት፣ ሰው እንደሚይዘው ይፈቀራል። ማለት ያለብህ አንተ ጊዜ ሰጥታችሁ የሚገናኙበትን ቀን ለእሷ ይሆናታል፣ ይጎዳታል፣ ይጠቅማታል የሚለውን የእናንተን የራሳችሁን ጥቅም ከማስቀደም በፊት ዳጊ ማለት ነው የገዛ የአጎትህ ልጅ ነው ይሄ ልጅ በአጎቴ ቤት ምን አገባ እያለህ ነው ራሱ ማለት ነው ሲናገር። እኔ ያየሁትን ነው የምናገረው። እዚህ ጋ ይቅርታ አድርጉልኝ እና የእሱን ጸባይ አንተ ታውቃለህ። ልጁ እኮ እኔ አሁን አልቸኩልም፣ አንዳንድ ጊዜ ላገኛት አለ። አንተ በየቀኑ መሊኮን ለምንድን ነው የምታገናኛት? ለምንድን ነው የምታገኛት? መሊኮ አንተ ፍቅር ይዞ አይደል ከሚሊኮ እሷም ፍቅር ይዟን ነው ብታገኘው ውጭ ሌላ ነገር አይሰሩም እኮ ግቢ ነው። 5 ደቂቃ 10 ደቂቃ ቢያወራት ምን ችግር አለው? ምንድን ነው የሚቀነሰው? ምናቸውም አይቀንስም። እግዚአብሔርን ግን ምንድን ነው የእኛ ሀገር ህዝብ ማለት ነው። እኔ ኢትዮጵያ ውስጥ የቤት ሰራተኛ ሆኖ መስራት የሚያስጠላኝ አለ አይደል? እኛ ሰርተን የምንቀየር፣ እኛ ሰርተን የምንለወጥ አይመስላችሁም እንጂ ይሄ ልጅ ያጎትህ ልጅ እስከሆነ ድረስ እንደውም የእሱ ፍቅር እሷን መውደዱ እሷንም ስለምታቋት ጸባዋንም ስለምታቋት ደስ ሊላችሁ ይገባል። ሲዋደዱ ደስ ሊላችሁ ይገባል እንጂ እንደዚህ እያብጠለጠልክ የመጨረሻ ነው እኔ የምወድሽን ያክል ቤተሰቦችሽ ወስጅ ነው። ሌላ ቤት እኮ አለ እንዴ! የእናንተ ቤት ብቻ እኮ አይደለም፣ ሌላም ቤት አለ። ለሰኑ የሚሆን ሌላም ቤት አለ። ሌላ ቤት ገብታ ትሰራለች እንዴ! ለምንድን ነው እንደዛ ማስፈራሪያ ምናምን የምታደርጋት? የመጨረሻ ጊዜ ነው ቤተሰቦች ጋር ገጠር ወስጄ ነው የማኖርሽ፣ የምጥልሽ፣ የማስወጣሽ ምናምን ነገር እያልክ ታስፈራራታለህ። ለምን ማፍቀር በሷ ተጀምሯል። ይሄ ልጅ እወድሻለሁ አላት። መጣበት እንጂ አልሄደችበትም። ራስሽን አስከበሪ ማለት አዎ መከበር ማስከበር ልክ ነው። ራሷን ማስከበር አለባት። ግን እንደዛ ሳይሆን ቀስ ብላችሁ ልጁ ይሆናታል አይሆናትም ወይ፣ ይጠብቃታል አይጠብቃትም ወይ፣ ያንን በቃ እንደ እህት የምታያት ከሆነ ቀስ ብለህ ነው እንጂ እንደዛ ካሜራ ውስጥ እንዴት እኔ አንቺን እንደዛ አልጠብቅሽም ባለጌ ነሽ ምናምን ብዙ ነገር ነው ያላት። እኔ ባለፈውን ትቼዋለሁ። ግን አሁን ላይ ማለት ነው ሰኑ ልሂድበት ያለችው ምክንያት እዚህ ጋር ውጣ በይው ይላታል። እሺ በወር አንዴ እንገናኝ፣ እንዲሁም በወር አንዴ ነው እዚህ አትምጣ፣ ለእረፍት በ15 ቀን ሁለቴ። እኛ እዚህ ሀገር አረብ ሀገር የምንሰራው እኛ የማናቃቸው በቋንቋ በምንም የማንገናኘው ማለት ነው። በየሳምንቱ እሑድ እሑድ እንውጣ ካለን ያስወጡናል። ቤተክርስቲያን እንሄዳለን እንትን እንላለን ካለን ያስወጡናል። እንዲህ አሉ እኮ በየሳምንቱ ቅዳሜ ወጥተው እሑድ የሚገቡ አሉ። እኔ ያለሁበት ሀገር ማለት ነው። እግዚአብሔርን ነው የምላችሁ አሉ። ግን የኢትዮጵያ ሰው ማለት ነው አንድ ቀን ራሱ ጠዋት ለምትሄዱት እንዲህ ነው የሚያደርጋቸው። እግዚአብሔርን እኔ ማለት ነው የኢትዮጵያ ሰው ለምሳሌ ለምለም ያተን ቢያገኘቻትን ልጅ አይታችኋል። ጸጉሯ እንደዛ ተባይ አውጥቶ እንደዚህ የሆነ እንደዚህ ተያይዞ እንደዛ እስከምትሆን ድረስ ነው የኛ እንትን ማለት ነው። ለምንድን ነው እኛ ሰው ቤትስ ብንሰራ አንለወጥም ወይ? ሰው ቤትስ ብንሰራ ነገ ጠዋት እናንተ ያላችሁ ሰውን ቀጥራችሁ የምታሰሩ ሰዎች ማለት ነው። እናንተም እኮ አብሯችሁ አልተፈጠረም ገንዘብ አብሯችሁ እናንተ ተእናታችሁ ዱብ ስትሉ ገንዘቡም አብሮ ዱብ አላለም። ለፍታችሁ ሰርታችሁ ነው። ስለዚህ እኛም ሰው ቤት የምንሰራው ለፍተን ጥረን ነገ ጠዋት እንለወጣለን። ማንም ሰው አብሮት የተፈጠረ የለም። ስለዚህ ዳጊ ማድረግ ያለብህ ልጅቷ እንደዛ ከምታሳቅቃት፣ እንደውም ሰኑ ስለሆነ እየሳቃ የገባች እንጂ እኔ ብሆን ትዕግስት የለኝም። እግዚአብሔርን ነው የምላችሁ። በቃ ወንድሟ ከሆንክ እንደ ወንድም እንደ እህት የምታያት ከሆነ እንደዚህ እንደዚህ ነው ሰኑ ብለህ ይቺ ልጅ አንደኛ ያለ ፍላጎቷ ልጁን እየወደደችው አንተ ያለ ፍላጎቷ ያደረካት ያስታውቃል እኮ አይኗ ላይ ራሱ ያስታውቃል። እኔ ባልጌ እያልኳት አይደለም አለው ግን አለው አለ አይደለም የሚገናኙበት እሷ ከእንትን ውጭ እንዳትወጣ ምናምን የሚመከር ቀስ ብሎ ቀስ ብሎ በቪዲዮም ቢሆን ማለት ነው መምከር አለ መምከር ቢመክራት አለበተዛ ግን ሁል ጊዜ የመጨረሻ ገጠር ወስጄ ቤተሰቦች ጋር ጥልሻለሁ ምናምን ማስፈራሪያ ጭምር እኮ ነው የሚያደርግባት። ወይኔ ፈጣሪ ትዕግስቱን ስጠኝ። ሲጀመር እኔ ማለት ነው ልንገራችሁ፣ ሰው ቤት ስሰራ ከሴትየዋ በስተቀር ከዋናዋ ሴትየዋ ኢትዮጵያም ይሁን እዚህ የሚናገር ሰው መከበር በከንፈር ነው እንዴ የሚያዘኝ ሰው ራሱ ማለት ነው። እዚህ ሀገር ልንገራችሁ እኔ ማለት ነው እግዚአብሔርን ስኖር አምስት ጎረምሳ ያለበት ቤት ገብቻለሁ። ግን እነሱ እንዲህ ልብስ ተበላሽብን ምናምን ሲሉ እናንተ 30 ናችሁና 30ችሁም ልትናገሩኝ አትችሉም ነው የምላቸው። ቀጥታ ሄደው ማለት ነው ለእናታቸው ልብሱን ከተበላሸባቸው ለእናታችን ነገር እናይቱ ናት የምትነግረኝ ማለት ነው። ምክንያቱም ራሳችሁን የምታስከብሩት ራሳችሁ ናችሁ። ዝም ብላችሁ ያም ያም በአፉ መጥቶ የሚጮህባችሁ ከሆነ እናንተ አስባችሁታል። እነሱ አምስት ጎረምሳ አለ፣ እንደገና ደግሞ እዚህ ጋር ባልና ሚስቶች አሉ። የእነሱን ሁላ ጩኸት አትችሉ። ስለዚህ አንድ ሰው ነው መናገር ያለበት። አንድ ሰው ያላችሁን ነው መስራት ያለባችሁ ማለት ነው እንጂ ያም ያም እንዲናገረኝ አልፈልግም እኔ። እንዴ አሁን ዳጊ ማለት ነው እናቴ የለችም ይህ እናት ስለሌለች ጥፋት ነው። ቤት አደራ ብላ አምና ጥላ ሄዳለች። ይሄም ጥፋቷ ነው ሰኑ። ግን እሷ ደግሞ ወዳ አይደለም፣ ልጁ ለሶስት ነው ጎትቶ እንዴት እንዳስወጣት ካሜራው ላይ እነሱ ለ prank ካልሆነ በስተቀር ያስታውቃል። እና ስለዚህ ቤትሽ ገጠር ወስጄ ነው ምናምን የሚባለውን ነገር ተው። አንተ የምትወዳት ከሆነ ሰኑን በደንብ አድርገህ እንደ እህትነት ምከራት። ልጆቹ የሚዋደዱ ከሆነ ይሄኛውም ወንድምህ ነው፣ ይችኛዋም እንደ እህት ምንም እናንተ ቤት ብትሰራ እንደ እህትህ፣ እንደ አንድ እህት ነው ያለች፣ እንደ እህትህ እንደ ቃጮ የምታያት ከሆነ ሰኑ ይሄ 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 ነው፣ ይሄ እንደዚህ ነው፣ ይሄ እንዳታረጊ፣ ይሄን እንትን እንዳትይ ብለህ ጊዜ በቃ እነሱም አንተ ከሚሊኮ ጋር ከፍቅረኛ ጋር ቀን በቀን አይደል እንዴ ስትጓተት የምትውለው ነው። እናንተ ቤት ስለምትሰራ ነው። ለእሷም ጊዜ ያስፈልጋታል። እውነት ኢትዮጵያ ያሉ ሰዎች ማለት ነው እናቴ፣ እኔ ኢትዮጵያ ሰራተኝነት የቤት ሰራተኝነት ተቀጥሬ ከምሰራ እግዚአብሔርም የቀን ስራ ብሰራ ይሻለኛል እና እዚህ አረብ ሀገር ሻመት ብሰራ ይሻለኛል። እግዚአብሔርን ነው የምላቸው። እኔ በብዙ ነገር አይቻለሁ። ብዙ እኔ ብዙም ጊዜ ሰርቼ አላውቅም። በነገራችን ላይ ይሄ 6 ወር ምናምን እንደዛ ሰርቻለሁ። ግን በጣም እንዴ በጣም ነው እንትን የሚሉት። እንዴ እኔ አረብ ሀገር ይኸው ስንት ዓመቴ ስንት ዓመቴ እግዚአብሔር ይመስገን እንደፈለግኩ ወጥቼ እንደፈለግኩ ተናግሬ እንደፈለግኩ አድርጌ እግዚአብሔር ይመስገን። እና የእኛ ግን ማለት ነው አወኩሽ ናኩሽ ይሁን አላቅም፣ እኛ ሰርተን የምንለወጥ አይመስላቸው ይሁን አላቅም። እና ይሄንን እሰብበት። Like subscribe እያደረጋችሁ ለዳጊ አድርሱልኝ ይሄንን ማለት ነው። እንደ እህትህ የምታያት ከሆነ ሴትነቷን ማስከበር አለባት። አዎ ማስከበር አለባት። ገና ልጅ ናት። የሚወዳት የሚያፈቅራት ከሆነ፣ እሷ የምትወደው የምታፈቅረው ከሆነ ይጠባበቁ። በቃ ስራዋን ትስራ። በምታገኝበት ጊዜ እሱ ማግኘት ከተቻለ ማግኘት፣ በረፍቷ ጊዜ ረፍት ስጧት፣ ታገኘው፣ ያውሩ፣ ይጫወቱ፣ በቃ አለቀ። ደግሞ ራሷ ክብሯን መጠበቅ ደግሞ ያን ክብሯን መጠበቅ አለባት ብላችሁ የምትሉ እንደ ሴትነቷ መናገር ለብቻዋ ቁጭ አድርጋችሁ መናገር ነው እንጂ እንደዚህ ገጠር እልክሻለሁ ምናምን ምንድን ነው ገጠር? ሁሉም ነገር እኮ ከገጠር ነው የሚገኘው። በነገራችን ላይ የገጠር ልጅ ምናምን ይቅርታ ስንባል ገጠር ነው ምናምን፣ ከተማ እኮ ምንም የለም። ገጠር ብትሄድ እኮ ሁሉም ነገር እዛው ነው። ሁሉም ነገር ከገጠር ነው የሚገኘው። ገጠር ብትሄድ ምንም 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 አትሆንም። ቤት ደግሞ ልቀይር ብትል በቤት ላይ ቤት አለ እና እንትና እኔ ክፉ አታናግረኝ ዳጊ ማለት ነው። እኔ ለአንቺ ብዬ ነው ምናምን ነገር ነው፣ ለእሷ ብለህ አይደለም። አሁን አሁን ሳስበው እኔ ሳየው ቪዲዮአችሁን ለእሷ ብለህ ሳይሆን እኔ እንጃ ብቻ ብዙ መናገር አልፈልግም። ግን በቃ እንደዛ አታስፈራራት እሺ። ረጋ ብለህ ተናገር፣ ረጋ ብለህ። በዛ ምክንያት ነው ጥላ በቃ እናንተ ከምትጨቃጨቁ እኔ እሄዳለሁ ብላ ፔስታል ይዛ ወጣች ልብሷን። እንዴ በጣም ይቅርታ፣ እኔ እንደዚህ መናገርም የለብኝም፣ ግን የምናየውን ነገር ከመናገር ወደኋላ አንልም። ያየነውን የሰማነውን ነው በቃ የምንናገረው ማለት ነው። እና like subscribe እያደረጋችሁ እንትን በሉ። እኛን የበታች ዝቅ አታርጉ። እኛም ነገ ይነጋል፣ ለእኛም ጊዜ አለን፣ ቀን አለን። እንቀየርና ሰው እንሆናለን። ሰው የማይሆን የለም። ከሰራ ደግሞ የማይቀየር ሰው የለም። ሁሉም ሰው ይቀየራል። የሰው ልጅ ጎበዝ ሆኖ ጠንካራ ሆኖ አላማ ካለው አላማ ኖሮ ከሰራ የማይቀየር ማንም የለ፣ ይቀየራል። የምሬን ነው የምላችሁ እና እንደዛ ነው የምላችሁ ውዶችዬ፣ ወዳችኋለሁ። Like subscribe እያደረጋችሁ እንዳትረሱ። ሰላማችሁ ብዝት ይበል። ሀገራችንን እግዚአብሔር አምላክ ሰላም ያደርግልኝ። እወዳችኋለሁ።